ስሜ ትዕግስት አፈወርቅ ይባላል። የጉዳይ ኦን company የ marketing manager ነኝ። ዛሬ በምናለሽ አዲስ ላይ ያገናኘን አዲሱ ጉዳይ፣ ጉዳይ ኦን የተባለው company አሰሪና ሰራተኞች የሚገናኙበት platform ነው። ምንድን ነው ይሄ? አሰሪና ሰራተኞች በተለምዶ በዕለት ተዕለት ኑሯችን በቤታችን ውስጥ በሚገጥሙን ጉዳዮች ላይ support የሚያደርጉንን ሰራተኞች ስንፈልግ ብዙ ጊዜ ስልክ ደውለን፣ ሰው ጠይቀን፣ ወይ ደላላ ቤት ሄደን፣ ወይ recommendation ጓደኞቻችን ጋር ደውለን ነው። አሁን ግን እጃችን ላይ ባለ application ላይ በየሙያው በዕለት በዕለት በኑሯችን ውስጥ ለምንፈልጋቸው ግልጋሎቶች የሚሆኑ ባለሙያዎችን በብቃትና በቅልጥፍና የሚያስገኝ application ነው።
Wave Beats Music.
የጉዳይ ኦን ዓላማ በትልቁ በሀገራችን ውስጥ ያለውን የስራ ፈላጊዎች ቁጥር ለመቀነስ፣ የስራ ፈላጊዎች ቁጥር ብቻ ሳይሆን ደግሞ የዝቅተኛ ገቢ ያላቸውን ሰዎች ስራ ይቀጠራሉ በወር ደሞዝ፣ ከዛ በኋላ ወር መድረሱ ጣር ነው። ስለዚህ ተጨማሪ ገቢ የሚያገኙበትን፣ ደግሞም ያላቸውን potential ሁሉ፣ ያላቸውን ጥበብና እውቀት ሁሉ በገንዘብ የሚለውጡበት opportunity እንዲያገኙ የሚያመቻች application ነው። በሰለጠኑት ሀገር ላይ ሰው በ profession ኑ ይሰራል። ከጎን ደግሞ ድጋፍ የሚሰጠውን ነገር ሰርቶ ኪሱን ትንሽ ይደጉማል። በእኛም ሀገር ኑሮ ከባድ ስለሆነ ሰዎች የተቻላቸውን ያህል ያላቸውን የተሰጣቸውን gift በሙሉ ተጠቅመው ገበያቸውን የሚያሳድጉበትን መንገድ መፈለግ ነው፣ ማመቻቸት ነው። በየቀኑ በህይወታችን ውስጥ በየቀኑ ችግር face እናደርጋለን። አሁን እኔን የሚያክል እናት ቤት ውስጥ ብዙ የሚፈልገው ነገር አለ። ጠዋት ላይ ቧንቧ ይሰበራል፣ ኤሌክትሪክ መስመር ይቋረጣል፣ መኪና ልነሳ ይላል። ብዙ ተደራራቢ ነገሮች አሉ እና ሁል ጊዜ ባለሙያ ስንፈልግ የተለመደው ወይ ወደ ደላላ ቤት መሮጥ ነው። አሁን የቤት ሰራተኛ ምግብ የሚያበስል ሰው ሲፈለግ ደላላ ቤት ይኬዳል። የማታውቀውን ሰው ቀጥረህ ትገባለህ በደላላው recommendation። ከዛ በኋላ ትንሽ ስትቆይ most of ብዙ ጊዜ ደላላው ራሱ የ100 ብር ብልጫ ስራ አግኝቶ ሊወስዳት ይችላል። እና ብዙ መንገድ ተሄዶ፣ ብዙ ተደውሎ፣ ብዙ ተለፍቶ ነው አንድ ሰው ለመቅጠር። አሁን ግን በእኛ application ላይ ብዙ ስራ ፈላጊዎች አሉ። ራሳቸውን ገልጠው እንዲህ አይነት ሙያ አለኝ፣ በእንደዚህ አይነት ነገር ጎበዝ ነኝ ብለው ራሳቸውን አስተዋውቀው ይመዘገባሉ። ከዛ በኋላ ከዛ ውስጥ እንመርጣለን። Application ኑ ብዙ feature ኦች አሉት። ሰዎች feedback እላዩ ላይ ምስክርነት የሚሰጡበት አለ። ጥሩም የሆነ recommendation እዛ ላይ ይሰጡላቸዋል። ስለዚህ ሰዎች የመሰከሩላትን ባለሙያ፣ በምግባሯ የተመሰከረላትን መርጬ እጠራና ቀጥራለሁኝ፣ አሰራለሁኝ። ከተደሰትኩኝ በስራዋ እኔም አስተያየቴን ጽፌላት፣ ካልተደሰትኩም ሀሳቤን ገልጬላት እሸኛታለሁኝ። ስለዚህ ሰዎች ራሳቸው ሁለመናቸው የሚታወቅበት application ነው ማለት እችላለሁ። ሙያቸው፣ ብቃታቸው ብቻ ሳይሆን በህብረተሰቡ ዘንድ ያላቸው ተቀባይነት ከ application ኑ ላይ ታይቶ ሰው ጥሩ በመስራቱ፣ ታታሪ በመሆኑ፣ ጥሩ ስነ ምግባር ስላለው ብዙ ቀጣሪ እንዲያገኝ የሚያደርግ platform ተፈጥሯል። በትልቁ የስራ አጡን ቁጥር ይቀንሳል። ተጨማሪ ደግሞ የትራንስፖርቱን ግፊያ ይቀንሳል ብለን እናስባለን። ሰው ብቅ ብለህ በስራ ሰዓት ስታይ የሚጋፋው በየ public transport ኡ የሚወጣውን ህዝብ ስታየው ስራ ፍለጋ ምናልባት ሊያገኝ ወይንም ላያገኝ ወጥቶ በየአደባባዮቹ፣ በየትልልቆቹ አደባባይ ላይ ቆሞ ምንም ሳይሰራ የሚመለሰውን ህዝብ ብዛት አስተውለህ ከሆነ at least በመኖሪያ አካባቢው ቁጭ ብሎ ስራ ፈልጎት ቤቱ ድረስ እጁ ላይ ስልኩ ላይ መጥቶለት ወጥቶ ሰርቶ ራሱንም ቤተሰቡንም ይደግፋል። ስለዚህ ስንት ነገር ቀነስን ማለት ነው። አሁን እንኳን የስራ አጡን ቁጥር ቀነስን፣ ተጨማሪ ስራዎችን ፈጠርን። የ public transportation usage ኡን ትንሽ ግፊያውን ትንሽ ቀነስ ያደርጋል። ተጨማሪ ደግሞ specially በዚህ ጊዜ የኮቪድ ወረርሽኝ እንዲህ ባለ ጊዜ በ crowded በሆነ public transportation የመጠቀሙን ግፊት ይቀንሰዋል። በአካባቢ ስራና ቀጣሪ ካገኘህ ስራ ፍለጋ ብለህ ረጅም መንገድ አትሄድም። እንደገና ደግሞ በዋናነት አዲስ አበባችንን ልናስውባት፣ ልናሳምራት ሁል ቀን በየጊዜው ብዙ መፈክሮች ይወጣሉ በውበቷ ዙሪያ። ግን ግን ደግሞ ወጥተህ ስታይ በየግርግዳው ላይ፣ በየኤሌክትሪክ pole ኡ ላይ፣ በየ building ኡ ላይ የተለጠፈው ማስታወቂያ ሁሉ ዲሽ እሰራለሁ፣ ኤሌክትሪክ እጠግናለሁ፣ እነሱ ሁሉ እጃችን ላይ ይሆናሉ። ስለዚህ ከተማችንንም በጥራት contribute ያደርግባታል ይሄ application ብዬ አስባለሁ።
ጉዳይ ኦንን ለመጫን guday.io ወደሚለው website በመሄድ የ Google Play Store እና የ Apple App Store link ኦች አሉ። ለስልካችን የሚሆነውን ከሁለት አንዱ በመምረጥ አውርደን መጫን እንችላለን። ስልካችን ላይ ከሆነ ደግሞ የ Play Store ን app ከፍተን ጉዳይ ኦን ብለን ፈልገን ማግኘት እንችላለን። Download ካረግነው በኋላ open እንለዋለን። የጉዳይ ኦን የሞባይል መተግበሪያ ሲጀምር የስፍራ አገልግሎትን መጠቀም ፍቃድ ይጠይቃል። እፈቅድለታለሁኝ። ቋንቋ መምረጥ ከፈለግን እንግሊዘኛ ወይም አማርኛ ማድረግ እንችላለን። ይግቡ የሚለውን በመጫን ወደ መተግበሪያው መግባት ይቻላል። የስልክ ቁጥራችንን እናስገባለን። አረጋግጥ የሚለውን ቁልፍ ስንጫን የማረጋገጫ የ SMS code ይደርሰናል። የደረሰንን የ SMS code እናስገባለን። ከዚያም ይግቡ የሚለውን ቁልፍ እንጫናለን። ለመጀመሪያ ጊዜ ወደ መተግበሪያው ከመጣን ወደ መመዝገቢያ ቅጽ ይወስደናል። የ account አይነታችንን እንመርጣለን። ከዚያም መልካችንን የሚያሳይ ጉርድ ፎቶ በካሜራ ወይም ከአልበም ውስጥ መርጠን ማስገባት እንችላለን። በመጨረሻም የአጠቃቀምና የግለኝነት ፖሊሲ ላይ ስምምነታችንን እናመለክታለን። ከዚያም ይመዝገቡ የሚለውን ቁልፍ እንጫናለን።
ይህንን application ለመስራት መነሻ ከሆኑት ጉዳዮች መካከል ይህንን application develop ያደረጉት ልጆች ኢትዮጵያውያን ወጣቶች ናቸው። Professional ናቸው። በአሜሪካን ሀገር base አድርገው የሚኖሩ ናቸው እና ለትልልቅ company ዎች ተቀጥረው ብዙ ነገር ይሰራሉ። እነዚህ ልጆች በአደጉት ሀገሮች ውስጥ ያለውን የቴክኖሎጂ ጥቅም ያዩታል። እኛ ሀገር በስፋት ያልተጠቀምንበት ብዙ መንገድ አለ። ለምሳሌ ያህል ያለን የቴሌ የተፈጠረው የተመቻቸው infrastructure ሙሉውን አንጠቀመውም። 4GB እኛ ሀገር ከገባ ረጅም ጊዜ ነው። ግን ስልካችንን ስማርትፎናችንን ከስልክና ከ text ባለፈ ብዙዎቻችን አንጠቀምም እና ህይወት ኑሮ እየተለወጠ እየተለወጠ አሁን ሰው በግድ ቴክኖሎጂ ወደ መሰልጠን እየገፋን ባለበት ሁኔታ እንደዚህ በሰለጠነው ሀገር የሚኖሩ ኢትዮጵያውያን ልጆች ለሀገራቸው አንድ ነገር መስራት ይፈልጋሉ። ለሀገራቸው ማበርከት ይፈልጋሉ። ለህብረተሰቡ እታች ድረስ ዝቅ ያለ የኢኮኖሚ አቅም ያለው ድረስ የሚደርስ ጥቅም የሚሰጥ ነገር መስራት በመፈለግ ነው ይሄንን ነገር የጀመሩት። ወደ እድገት መሄዳችን አልቀረም፣ መሰልጠናችን አልቀረም። ያ የማይቀር ነገር ነው፣ ግን ፍጥነቱን ትንሽ ጨመር ያደርገዋል። ስለዚህ ልጆቹ ለሀገራቸው ባደገ ሀገር ሄደው ተምረው እዛ ስልጣኔ የተሞላው ኑሮ እየኖሩ ነው። ስለዚህ ያንን ነገር ለእኛ ሊያካፍሉን ስለፈለጉ የሰሩት application ነው። ይህንን application ይዘን ስንመጣ የገጠሙን ችግሮች አቀባበል የሰው ሲጀመር መጀመሪያ ይሄ application ላይ profile picture እና መታወቂያ አለ እና ብዙ ሰው መታወቂያውን አውጥቶ application ኑ ላይ እንዲህ ፎቶግራፍ ተነስቶ እንዲገባ ይጠራጠራል። በጣም ምናልባት ያለንበት ጊዜ ይሆን ይሆናል ይጠራጠራል ብዙ ሰው ምንድን ነው ይላል። ሁለተኛ ደግሞ ጥያቄያቸው በትልቁ ያለ ክፍያ የስራ እድል platform መዘጋጀቱ መጀመሪያ ምንድን ነው የምታገኙበት ጥቅም የሚል ነው ጥያቄያቸው እና ምንም አናገኝበትም፣ ስራ መፈጠሩ ለእኛ ጥቅም ነው አሁን ለጊዜው ብለን ስንላቸው በጣም ጥርጣሬ ይሞላሉ። ተጨማሪ ከሚገርመው ነገር application ኑ more ጥቅም ለስራ ፈላጊዎች ይሰጣል ብለን ነበረ የተሞላ ነው። ግን አገልግሎት ፈላጊዎች በጣም ነው የሚቀበሉት ያሉት። አገልግሎት ፈላጊዎች በጣም ችግራቸውን የሚያቃልልላቸው እንደሆነ አምነው በጣም በተስፋ ተሞልተዋል። በጣም እየደወሉ አስተያየት ይሰጡናል ያሉት። ይህንን ጉዳይ ኦን application በስልኩ ላይ አድርጎ ወደዚህ ይህንን መተግበሪያ መጠቀም ለሚፈልጉ ሰዎች application ኑ በ Google Play ላይ ለ Android፣ ለ Apple ደግሞ App Store ላይ አለ። ከዛ ላይ መጫን ይቻላል። በቀላሉ ይወርዳል። አስቸጋሪ አይደለም። ይህንን application ከ App Store or ከ Google Play ላይ አውርደው ሊጭኑ ለማይችሉ የማህበረሰብ ክፍሎች ታሳቢ ያደረገ ዝግጅት አድርገናል። ምንድን ነው አንድ ነገር ያስተዋልነው፣ ኢትዮጵያ ውስጥ በሚገርም ደረጃ ገጠር ድረስ almost ሁሉ ሰው በሚባል ደረጃ At least mobile phone ሰው ይይዛል ያለው። Mobile phone መያዝ እንትን አይደለም፣ like ብዙ ሰው ይዞታል፣ የሚያስጨንቅ አይደለም። ግን ስማርትፎን የሚይዙት ጥቂቶች ናቸው። ስለዚህ እነዚህ ስማርትፎን የሌላቸው ሰዎች ወይንም application መጫን የማይችሉ ሰዎች ድርጅታችን ያዘጋጃቸው ባለሙያ ልጆች አሉ። እነሱን በያሉበት እየሄዱ እነሱን onboard የሚያደርጉበት application ተሰርቷል። እነሱን ይመዘግቧቸዋል። ባሉበት አካባቢ ይደረጋሉ apply ማለት ነው። Disadvantage አለው ይሄ። ለምን በየሄዱበት ስልካቸውን ስራ ተከትሏቸው አይሄድም። ግን ቢያንስ ቢያንስ በመኖሪያ አካባቢያቸው ያሉ ሰዎች ደውለው contact አድርገው ያሰሯቸዋል። ስለዚህ አልቀረባቸውም። Application ኑ ላይ ይመዘገባሉ። አንድ ቀን ደግሞ application የሚጭን ስማርትፎን የያዙ ቀን data ቸው እንዳለ ይገባል። አሁን የተሞላው register ያደረጉትን ያገኙታል። ግን በዋናነት በዚህ በ application ማንን ተደራሽ ለማድረግ፣ ማንን ለመጥቀም እንደፈለግን ላላችሁ ጥያቄ መልስ እንዲሆናችሁ በጉዳይ ኦን application በዝቅተኛ ደረጃ የገቢ ደረጃ ያለውን የህብረተሰብ ክፍል ለመደገፍ ነው በትልቁ የተነሳ ነው። ስለዚህ ከታች ከሊስትሮ ጀምሮ፣ ጫማ ከሚያጸዳ ሊስትሮ ጀምሮ ያሉ ሰራተኞች ሰፋ ያለ የስራ እድል እንዲከፈትላቸው። አሁን እኔ ሊስትሮ መንገድ ላይ ጫማ ከሚጠርግ ቁጭ ብሎ ቤት ውስጥ ቢጠርግ የበለጠ ገበያ እንደሚያገኝ አምናለሁ። ለምን እኔ ቤት ቢመጣ የባለቤቴን ጫማ፣ የልጆቼን ጫማ፣ የኔን ጫማ ሰራ ሰራ አድርጎ maybe ምሳ በልቶ ተጨማሪ ሌላ ስራ ካለኝ ሰርቶ ገንዘብ ይዞ ይሄዳል እና በጣም ይደግፋቸዋል፣ ይረዳቸዋል ብለን እናስባለን። ስለዚህ ዝቅተኛ ደረጃ ላይ ያሉትን ነው። የቤተሰብ ኃላፊነት ያለባቸው ሴቶች፣ ልጆች ያላቸው የቤት ኃላፊ የሆኑ ሴቶች ባለቻቸው ትርፍ ጊዜ ሮጥ ብለው ባላቸው ሙያ ሰርተው ገንዘብ ይዘው ወደ ቤታቸው ሮጠው የሚገቡባትን፣ ተመርቆ ስራ የያዘ ወጣት ገቢው የወር ገቢው አንሳ ከቤት ኪራይ አላልፍ ብሎ የተጨነቀ ትንሽ ትርፍ ስራ ሰርቶ ልብሱን ተጨማሪ የሚያስፈልገውን ነገር እንዲያደርግ እድል የሚያመቻች platform እንዲሆን ነው የምንፈልገው። የፈጠራ ስራን የተዋበ የሚያደርገው life ን ማቃለል መቻሉ ነው። ህይወታችንን ማቃለል መቻሉ፣ 10 እርምጃ ተራምደን 3 ሰዓት ደክመን የምናገኘውን ነገር ቁጭ ብለህ ቤት ውስጥ ማግኘት መቻል በፈጠራ ስራ ታግዞ የሚገኝ ጥቅም ነው እና ጊዜያችንን በአግባቡ እንድንጠቀም ያደርገናል። Resource ኣችንን በደንብ እንድንጠቀምበት ያግዘናል። ጉዳይ ኦን application በትልቁ ሰዓቶቻችን ይቆጠባሉ፣ ሰዓታችን ይቆጠባል። ባለሙያዎች እንደ ልባችን እናገኛለን። ሳይከናወን የሚቀር ነገር የለም። የ company ው ስም ጉዳይ ነው። መልካም ቀን ነው። መልካም ቀን በምንድን ነው define የምናደርገው? ስኬታማ የሆነ ቀን ስትውል መልካም ቀን ነው። ጊዜህን ሰዓቱን በአግባቡ ተጠቅመህ የባከነ ጊዜ ሳይኖርህ ሳትጉላላ ያሰብከውን ነገር አከናውነህ ስትውል መልካም ቀን ነው። ስለዚህ የ company ያችንንም motto የመሪ ቃል የ company ያችንን መሪ ቃል መልካም ቀን ብለነዋል። አንድ ተጨማሪ ነገር ያሰብነው ነገር አለ። Just በጉዳይ application ላይ ምንድን ነው? እነዚህን ሰራተኞች onboard እናደርጋለን፣ እንሰራለን፣ እንችላለን የሚሉት ስራ አለ። እሱን ይሰራሉ። ግን application ኑን ከማስተዋወቅና application ኑን ከመስጠት ከመጫናቸው ባሻገር ተጨማሪ የሆኑ ክህሎት ማሳደጊያ training ኦች አዘጋጅተናል። በነፃ የሚያገኙት behavioral change እንዲያመጡ፣ ለስራ የሚሰጡት አመለካከት፣ ለጊዜያቸውን በአግባቡ manage እንዲያደርጉ፣ ገንዘባቸውን በአግባቡ manage እንዲያደርጉ የሚያደርጉ ኮርሶች ሊሰጡልን ተዘጋጅተው የሚጠብቁ በጎ አድራጊዎች አሉን እና ልጆቹ ላይ፣ እነዚህ ወጣት ሰራተኞች ላይ ትልቅ impact ያመጣል ብለን እናስባለን። የተፈተኑ training ኦች ናቸው። በዚህ በ industrial zone ላይ በተቀጠሩ ወጣት ሰራተኞች ላይ ተሞክሮ ተደርጎ በጣም ፍሬ ያፈራ፣ really ለውጥ ያመጣ ስልጠና ስለሆነ እሱን ሰጥተን behavior ኣቸውም ላይ ያላቸው አመለካከት ስለ ስራም፣ ስለ ገንዘብም፣ ስለ ጊዜም እንዲቀየር ጥረት እናደርጋለን። ስለዚህ ሙሉ ለሙሉ ልጆቹ እየተለወጡ ይሄዳሉ ብለን እናስባለን። ሰርቶ ገንዘብ ከማግኘት ባለፈ ማንነታቸውም ላይ ስብዕናቸውም ላይ ለመስራት ትልቅ እቅድ ይዘን ተነስተናል። ጉዳይ application ብዙ መልካም ነገሮች ይዞ ይመጣል።
ብዙ መልካም ነገሮች ያበረክታል ብለን እናስባለን። በቀጣይ company ያችን ሌሎች አዳዲስ application ኖችን ይዞ ብቅ ይላል። በ digital marketing ላይ marketing ን digitalize ወደ ማድረግ እንቅስቃሴ ላይ ነን ያለነው። ስለዚህ የማስታወቂያ፣ የዲጂታል ማስታወቂያ፣ የ digital marketing አዳዲስ application ኖችን፣ ሌሎችንም application ኖችን እየያዘ ብቅ ማለቱ አይቀርም። ጠቃሚ የሆነ፣ especially ለ consumer ኡ፣ ለተጠቃሚ ጠቃሚ የሆነ application ኖችን ይዘን እንወጣለን። በምናለሽ አዲስ ላይ የተገናኘንበትን አዲስ ጉዳይ የተባለ application ዘርዘር ባለመልኩ ተነጋግረናል። እንግዲህ በሚቀጥለው አዲስ ነገር ይዘን እስከምንመለስ ድረስ ሰላም ያገናኘን።
የምንፈልገውን አይነት አገልግሎት ሰጪ ለማግኘት ካሉት የአገልግሎት ዘርፎች የምንፈልገውን በመምረጥ ማግኘት እንችላለን በቀላሉ። ለምሳሌ መካኒኮች ብንፈልግ በአቅራቢያችን ያሉ መካኒኮች በዝርዝር እናገኛለን። የምንፈልገውን መካኒክ በቀጥታ በለጠፈው ማስታወቂያ መሰረት ቀጥታ የስልክ ጥሪ ማድረግ ወይም የጽሁፍ መልእክት መላክ እንችላለን። ሌላው አማራጭ ደግሞ በቅርብ የሚገኙ ምስጉን ሰራተኞችን ቀጥታ ማግኘት እንችላለን። በተጨማሪ ደግሞ ካርታ የሚለውን ቁልፍ በመጫን በምንፈልገው ስፍራ በአቅራቢያ የሚገኙ አገልግሎት ሰጪዎችን ለማግኘት ካርታው ላይ የሚፈልጉበት ስፍራ ላይ ተጭኖ ለ3 ሰከንድ ያህል መያዝ ብቻ ነው የሚያስፈልገው። ከዚያም በአቅራቢያው ያሉ አገልግሎት ሰጪዎችን በስራ ዘርፋቸው ዝርዝር ይሰጠናል። ከዚያም የምንፈልገውን አገልግሎት ሰጪ መምረጥ እንችላለን። በተመሳሳይ ማስታወቂያውን ከፍተን ቀጥታ የስልክ ጥሪ ወይም የጽሁፍ መልእክት በማድረግ ከአገልግሎት ሰጪው ጋር መገናኘት ያስችላል።